እግዚአብሔር ሆይ ድብቅ ሰራዊት ከሰማይ ስለተላከ፣ በተለያየ ስፍራ የድል ነሺ መንፈስ ስለወጣ፣ ለእኛ ለልጆች መልካም ዜና የምንሰማበት፣ እግዚአብሔር ሆይ ለጠላቶቻችን ውርደት ስለሚሆን በኢየሱስ ስም አመሰግንሃለሁ።
ቀይ ቦኔት ማለት አሸናፊ ማለት ነው። ከሜካናይዝዱ ከ air force ተቀናጅታችሁ በሰራችሁት ገድል 4 ወር 5 ወር የፈጀበትን የጠላት ጉዞ 15 ቀን ሳይሞላን አጠናቀናል። ዛሬ ባቲ፣ ደሴ፣ ኮምቦልቻ ነፃ ወጥተዋል። የቀሩንም ቦታዎች በጣም ጥቂት ቦታዎች በጥቂት ቀናት ነፃ እናወጣለን። እንኳን ደስ ያላችሁ። ድላችን ይቀጥላል። አንድ ተወካይ ታመጣላችሁ፣ ባንዲራ የሚሸለም አንድ ተወካይ ቶሎ በሉ። የኢትዮጵያ ባንዲራ በሌቦች፣ በዘራፊዎች፣ በሽፍታዎች አይደፈርም፣ በኮማንዶዎች ይጠበቃል። እቺን ባንዲራ ሕይወታችሁ እስካለች ጠብቋት።
4 ቀን እኮ አይደለም፣ የዛሬ 4 ቀን ነው prophecy ያመጣው። በ4 ቀን ውስጥ እግዚአብሔር ሁለቱንም ጫፍ መጥቶልኛል። እኔ አይቻለሁ፣ ሚዲያ ስላየሁኝ ነው የምነግራችሁ። በ4 ቀን ውስጥ እግዚአብሔር ያንንም ይህንንም ጫፍ መጥቷል። ሁለቱንም ጫፍ መጥቶልኛል። የመታው ነገር አለ፣ እግዚአብሔር ያስደነገጠው ነገር አለ። ብዙ ትላልቅ ስልጣን ላይ ያሉ ሰዎች ገቢ ይደረጋሉ። አንድ 15 ቀን ባልሞላ ውስጥ ትላልቅ ያልተጠበቀ የጦር መሳሪያ ይያዛል አዲስ አበባ ውስጥ። ሁለት ያዙልኝ፣ ሁለት አዲስ አበባ ነው ያልኩት። ትላልቅ መሳሪያ፣ የተራ ሽጉጥ ምናምን አይደለም። ትላልቅ መሳሪያ የሚያስፈራ ይያዛል። ቦምቦችን ጨምሮ ይያዛል። ሁለት ያዙልኝ። ሶስተኛ፣ የሰማይ አምላክ እግዚአብሔር በሚገርም ሁኔታ የድል ነሺ spirit ን በኢትዮጵያ ምድር ላይ ያፈሳል።
የተገኘው ድል እጅግ ከፍተኛ ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ኢትዮጵያ አትሸነፍም። ኢትዮጵያ አንገቷን ቀና አርጋ የምትሄድ በነጻነት፣ በጀግንነት፣ በድል የምትታወቅ ሀገር ናት። ዛሬ እንደምታዩት ኮምቦልቻ፣ ደሴ፣ ባቲ ሙሉ በሙሉ ተለቋል። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ። ትልቅ ድል ነው። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ።
ተመልካቾች፣ አሁን የደረሰን ሰበር ዜና አለ። የጋሸና ግንባር ምሽጎችን ሰብረው የአሸባሪውን አከርካሪ የሰበሩት የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ታሪካዊቷን የላሊበላ ከተማ ተቆጣጠሩ። በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት የሚገኙባትን የላሊበላ ከተማ ለመቆጣጠር የተቻለው በክቡር ጠቅላይ ሚኒስትሩ መሪነት በየግንባሩ የተጀመረው ማጥቃት ውጤት በማስመዝገቡ ነው ተብለዋል።
ገቢ ይደረጋሉ፣ የሚሸኙት ይሸኛሉ። ትላልቅ የጦር መሳሪያ ይያዛል። እግዚአብሔር በኢትዮጵያ ምድር ላይ የድል ነሺ መንፈስን ያፈሳል።
እነዚህ አረመኔው ህወሓት ለሽብርና ለዘረፋ ያሰማራቸው በወረኢሉ፣ አጣዬ፣ ጭፍራና ቡርካ ግንባሮች በተደረገ ውጊያ በርካቶች ከተደመሰሱበት የተረፉ ምርኮኞች ናቸው። በጥላቻና በትምክህት የታወሩት ምርኮኞቹ በወረራ ይዟቸው በነበሩ አካባቢዎች ያለ ርኅራኄ ሴቶችን ሲደፍሩ እንደነበርም ይናገራሉ።
እግዚአብሔር በዚች ምድር ላይ እኔ ጣልቃ ገባለሁ ብሎኛል። የአዶኔ ቤዜቅ ንጉሥ በቤዜቅ እንደተያዘ እግዚአብሔር አምላክ ተአምራትን ያደርጋል። በሁለት ጫፍና ጫፍ ባሉ እግዚአብሔር አምላክ እዛ ሰሜን ምድር ላይ የሚያደርገው ነገር ነግሬያቸዋል። ይሄ ጦርነት ከመጀመሩም በፊት አስቀድሜ በእግዚአብሔር መንፈስ ትንቢት ያመጣሁት 2012 ላይ እኔ ነኝ። ዛሬም በእግዚአብሔር መንፈስ ሆኜ እናገራለሁ። የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። ሁለት ጫፍና ጫፍ ያሉ፣ ሁለት የተለያየ ቋንቋ የሚናገሩ፣ ለእናንተ ይገባቸዋል። ሁለት ጫፍና ጫፍ ያሉ
አሸባሪዎቹ ትህነግና ኦነግ ሸኔ ዛሬ በንጹሐን ላይ የሚያደርሱት ግፍና ሰቆቃ የትናንትናው ሀገር የማፍረስ የታሪክ ቁርኝታቸው ማሳያ ነው ሲሉ ዶክተር አረጋዊ በርሄ ተናገሩ። በተለያዩ አካባቢዎች የሚኖሩ ንጹሐንን በግፍ በመግደል የጭካኔ ጥግ እያሳዩ የሚገኙት አሸባሪ ቡድኖቹ ከበረሃ ጀምሮ ለጥፋት የተጋቡ ናቸውም ብለዋል። ተጨማሪውን ከዳዊት ከበደ እንከታተል።
ኢትዮጵያን ለማፍረስና ለማዳከም ሕዝቦቿን ደግሞ በመግደልና በማሳደድ የክፋት ጥርሳቸው የነቀሉት የበረሃዎች አውሬዎች አሸባሪው ትህነግና ኦነግ ሸኔ የዛሬው ጋብቻቸው ትናንት ሀገርን ለማፍረስና ሕዝብን ለመበተን ሲተጫጩ የነበሩና የመገንጠል እቅድ በጋራ የነደፉ ዛሬም ኢትዮጵያን ለማፍረስ የርኩስ ጋብቻ አድርጓል ይላሉ ነባር ፖለቲከኛ ዶክተር አረጋዊ በርሄ።
ባለፈው የታሪክ ሂደት ካየነው ኦነግ ሸኔና ህወሓቶች ሲጀምር በአንድ ዓላማ ነው የሚስማሙት። የመገንጠል ዓላማ ይዘው በሚያቀነቅኑበት ጊዜ ነው የተገናኙት። አንዱ የሚያገናኛቸው ይሄ ነው።
አሁንም ከዚህ የተነሳ ነው ያላቸው ግንኙነት ከኢትዮጵያን ብትፈርስ ግድ የላቸውም። በዚህ ነው የሚተባበሩት እንጂ ሌላ የሚያስተባብር ዓላማ የላቸውም። ዓላማ ቢስ ናቸው።
ህዝቡን የሚሰውሩ፣ የጦር ጀነራሎችን የሚሰውሩ፣ የጦር ወታደሮችን የሚሰውሩ፣ ሁለት የተለያየ ቋንቋ የሚያወሩ፣ በባህል፣ በቋንቋ፣ በ culture፣ በሃይማኖት፣ በ ideology የማይስማሙ፣ ነገር ግን ለጥፋት አንድ ሆነው ተገምተው ኢትዮጵያ የምትባል ምድር ለማተራመስ የወጡ ጫፍና ጫፍ ያሉትን head እግዚአብሔር አምላክ እመታለሁ ብሎኛል።
የፌዴራል ፖሊስና የኦሮሚያ ልዩ ኃይል በጥምረት ባደረጉት የኦፕሬሽን ስራ የኦነግ ሸኔ ጥፋት ቡድን እየተደመሰሰ መሆኑ ተገለጸ። ሀገርን ለማፈራረስ ከህወሓት ጁንታ ቡድን ጋር በጥምረት እየሰራ የሚገኘው ሸኔ ቡድን በኦሮሚያ አንዳንድ አካባቢዎች እየተንቀሳቀሰ ቢገኝም በጸጥታ ኃይሎች ጥምረት ህልሙ እየከሸፈ ነው። በትናንትናው ዕለት የጥፋት ቡድኑ በምስራቅ ጉጂ ነገሌ ቦረናና በአርሲ ነገሌ አካባቢ ሽብር ለመፍጠር አስቦ ሲንቀሳቀስ የነበረው የኦነግ ሸኔ ቡድን ላይ የማያዳግም እርምጃ ተወስዶበታል። የአካባቢውን ሰላም ለማወክ አቅዶ በተንቀሳቀሰው የሽብር ቡድኑ ላይ የኢትዮጵያ ፌዴራል ፖሊስና የኦሮሚያ ልዩ ኃይል በጥምረት ባደረጉት የኦፕሬሽን ስራ ከፊሉ ሲደመሰስ፣ ከፊሉ ቁስለኛና ምርኮኛ መሆኑም ተገልጿል።
ኦሮሚያ ላይ በዱር በገደል ያሉ በኢየሱስ ስም ሲሞቱ አየሁ። ትግራይ ምድር ላይ ያሉ የንጹሐንን ደም የሚጠጡ በኢየሱስ ስም ሲሞቱ አየሁ። እግዚአብሔር አምላክ ተነሳባቸው። ይሄ ወሬ ታምራት ይሆናል። ለኢትዮጵያውያን መልካም ዜና የምሰሙበት ወር ይሆናል። እግዚአብሔር አምላክ ይህን በሕዝቤ ጆሮ ተናገር አለኝ። እኔ ከዙፋኔ ተነስቻለሁ። የማጠራውን አጠራለሁ አለኝ። የምተክለውን እተክላለሁ፣ የምነቅለውን እነቅላለሁ፣ የማፈርሰውን አፈርሳለሁ። ከአፌ ቃል ጋር እግዚአብሔር ይሰራል። ከአፌ ቃል ጋር መንፈስ ቅዱስ ይሰራል። በኢየሱስ ስም ተፈጸመ።
እስካሁን ድረስ በዚህ ግንባር በእኛ በሁለቱ ግንባሮች በዚህ በአርሲ አካባቢም ጠረፎች አሉ። ጠቅለል ብሎ ከ400 በላይ ሸኔዎች ተገለዋል። ከ160 በላይ እጅ የሰጡ አሉ።
በጣም መንፈሳዊ ዓለም ላይ እንደ ክንፍ ያላቸው የሚበሩ ፈረሶች አያለሁ። እንደ ዳማ ጉራቻ ፈረስ አያለሁ። መጋላ ፈረሶች አያለሁ። መንፈሳዊ ዓለም ላይ በላያቸው ላይ የተቀመጡ የእግዚአብሔር መላእክቶችን አያለሁ። በጌታ በኢየሱስ ስም ውጊያው የሰማይ ነው። ውጊያው መንፈሳዊ ዓለም ላይ ነው። መንፈሳዊ ዓለም የሰይጣን kingdom ሲመታ አያለሁ። መንፈሳዊ ዓለም ላይ ድል ሲሆን አያለሁ።
ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ። ትልቅ ድል ነው።
የመላእክት አለቃ ሚካኤል በኢየሱስ ስም ወጥቶ አያለሁ። በዚህ ሰዓት angel ወጣ መንፈሳዊ ዓለም ላይ። አሁን ከጸባዖት የእግዚአብሔር ጦረኛ መልአክ ወጥቷል። እልፍ ጊዜ እልፍ መላእክቶች ከበስተጀርባው አያለው። እግዚአብሔር መንፈስ ዓለም አይኖቼን ከፈተ። በዚህ ሰዓት አሁን መልአክ ወጣ፣ ሚካኤል ወጣ፣ ሚካኤል ወጣ፣ ተዋጊ መልአክ ወጣ። እልፍ መላእክቶች ከበስተጀርባው አያለው። ድብቅ ጦር አያለው። ለእኛ ለኢትዮጵያውያን የጽድቅ ፀሐይ የሚወጣበት መልአኩ በጦር ስፍራ ድልን ለኢትዮጵያውያን የሚሰጥበት 2 ሳምንት ከፊታችን ተቀጥሯል። በጌታ በኢየሱስም ተፈጸመ።